بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። ወንድማችን እኔ ደቡብ አፍሪካ ነኝ ያለሁት። ላግባት ያሰብኳት ልጅ የሰፈር ልጅ ነች። ዱባይ ነው ያለችው እና ተወያይተን ጨርሰን ወደ ቤተሰብ ደርሷል። ነገር ግን ይሄንን ቲክቶክ የሚባል ሚዲያ ትጠቀማለች ስሰማ አላምንም ብዬ አጥንቼ ደረስኩባት፣ አገኘኋት። ቲክቶክ ተራ የሆኑ የተለያዩ ግሩፖችም አላት፣ ከሸሪዓ ያፈነገጡ ግሩፖች አላት። እና እኔ ይሄንን እንድትጠቀሚ አልፈልግም፣ ስለዚህ ይሄን ነገር አቁሚ፣ እኔና አንቺ ባልና ሚስት ሆነን ወደፊት መጋባት የምትፈልጊ ከሆነ ከኔ መጋባት ወይም ደግሞ ባልና ሚስት መሆን የምትፈልጊ ከሆነ አቁሚ ስላት፣ በጭራሽ አላቆምም፣ አንተ ጋ እንኳን አንተን አቅፌ እንኳን ተኝቼ ቲክቶክና የተለያዩ እነዚህን ቆሻሻ ተግባራቶች አላቆምም አለችኝ። እና ይችን ሴትዮ ቃሌን አፍርሼ ብተዋት እንዴት ይታያል ይላል ወንድማችን። መተውም ግዴታ ነው። ይችን ሴት አታግባ ነው የምንልክ። ይቺ ስነ ምግባሯ ከሸሪዓ ያፈነገጠ፣ አላህን የማትፈራ፣ በቲክቶክ እና በተለያዩ ሚዲያዎች ላይ የሄደች አጅነቢ ወንዶች ጋር የምትባልግ ሴት አታግባ። ሴት ልጅ ለአራት ነገር تظفر المرأة لأربع። አንደኛው ምንድን ነው? المال والنسب والجمال والدين فاظفر بذات الدين፣ ዲኗን ምረጥ። من جاء منكم من ترضون دينه وخلقه فزوجوه። የተቀመጠው መስፈርት ለሴትም ይሁን ለወንድ ቁሳዊ ዱንያዊ ጉዳይ አይደለም። ቁሳዊ ነገር እድሜ፣ ገንዘብ፣ ሀብት አይደለም። ዲን ማለት ምንድን ነው? ዲን ማለት አላህ ስብሓነሁ ወተዓላ እንዳዘዛቸው ቀጥ ያሉ፣ አላህ የከለከላቸውን የሚከለከሉ፣ ለአላህ ትእዛዝ ያደሩ። እሷ ሒጃቧን ለብሳ ሐያዋን ጠብቃ ዒፋነቷን ጠብቃ እንድትኖር አላህ አዟታል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የተባለችው እሷ ናት። وقرن في بيوتكن እቤትሽ ተቀመጭ። وقل للمؤمنين يغضضن من أبصارهن ويحفظن فروجهن ብሏቸዋል። ታዛለች። ታዲያ ይቺ ሸይጣን ተራ፣ ኢብሊሶች ተራ አስተማሪዎቿ ዳዒዎቿ እነ ኢብሊስ እነ ሸይጣን ናቸው። ምን ብለህ ታገባለህ ወንድሜ? እነዛ ተቅያዎቹማ፣ እነዛ ነቅያዎቹ፣ እነዛ ሐያ የተላበሱት እነዛ ሙእሚኖችማ ቁርአን ይቀራሉ በ group፣ ቁርአን ይቀራሉ በ group። ቁርአን ሲጨርሱ ኪታብ ይቀራሉ። የነሱ group የነሱ መገኛ ዳሩል ዒልም ነው። በእውቀት ተራ ነው። ስለ ዲናቸው፣ ስለ እስልምናቸው፣ ስለ አኸራቸው የሚያስጨንቃቸው፣ ስለ ሒጃባቸው ከ profile ኣቸው ጀምሮ ሙእሚኖቹ፣ ተቅዮቹ፣ ነቅዮቹ እነዛ እነ አይሻን አራያ ያደረጉት፣ እነ መርየምን፣ እነ ፋጡማን፣ የሶሓቦችንና ምርጥ ምርጥ أولياء من أولياء الله سبحانه وتعالى ሴቶች እነ መርየም፣ እነ አስያን፣ እነ አይሻን፣ እነ ፋጡማን አርአያ ያደረጉትማ እነሱ ቲክቶክ ተራ አይደለም የምታገኛቸው። እነሱን የምታገኛቸው دار العلم ዳዕዋ ተራ ነው፣ ዕልም ተራ ነው። ስለዚህ ይችን በሸይጣን የተወረሰችና በሸይጣን የተማረከች የኢብሊሶች ጓደኛ هداها الله አታግባት። ይቺ امرأة سوء ናት፣ ቆሻሻ ሴት ናት። ስለዚህ የምትመለስ ከሆነ ተውበት አድርጋ ولله الحمد من تاب تاب الله له يا أيها الذين آمنوا توبوا إلى الله። አግባት ተውብታ ተመልሳ ካየሃት። إما كان ولله جنود السماوات والأرض፣ አላህ አለው ሰራዊት አሉ ሙእሚናቶች። ዘርን አትምረጥ፣ አገርን አትምረጥ። አንተ ዲኗንና አኽላቋን ምረጥ። የትም አገር ትሁን አግባት። انتهى الكلام። የግድ የሰፈር ልጅ መሆን አለባት እንዴ? የሰፈር ልጅ ታዳ ኢብሊስ የሆነች እንደሆነ ያችን የሰፈር ኢብሊስ ማግባት አለብህ? የለብህም። ይሄ ነው። ሌላዋ አንድ እህታችን ትጠይቃለች። ባል አግብታ እዚህ ሀገር ትኖር ነበር። ባሏ ተያዘና ወደ ሀገር ገባ። ወደ ሀገር ሲገባ ከቤተሰቦቿ ደብቃ ቢያንስ ወደ 200,000 ብር ትልክለታለች። ስራ ይጀምራል። ስራ ከጀመረ በኋላ በአጋጣሚ ይጣላሉ። በአጋጣሚ ሲጣሉ ያንን ገንዘብ ካድ ያደርጋታል። ከዛ በኋላሳ አሁንም መፈታት ፈልጋለሁ ትላለች። ገንዘቡን ተካደች፣ መፈታት ፈልጋለሁ ትላለች። ከዛ በኋላ ምን ይላታል? 100,000 ብር ካላመጣች ኒካውን አላወርድም እና በሽማግሌ ይዛታል። ወደ 60,000 ብር ከፈልኩኝና ተፈታሁ ትላለች። ሱብሃነላህ። አሁን የእሱ ልብሶች እኔ ጋር ነበሩና እንደዛ ልብሶች ምን ላርጋቸው የሚል ጥያቄ ነው የምጠይቀው። እኔ ጥያቄዋ ምንም ትርጉም የለውም። ከዛ በላይ የተበላሽ፣ ከዛ በላይ የተካርሽ ሴት፣ ከ200,000 ብር በላይ የተካርሽ ሴት የእሱን አንድ ሻንጣ ልብስ ምን ላርገው ብለሽ መጠየቅ ሐቂቃ ይሄ ያው ራስሽ ካለ መልሱ። አላ ኩሊ ሓል ታሪኳ በጣም አስገራሚ ነው። እንዲህ አይነት ሴቶች በጣም ብዙ አሉ። ሴቶች ግን በጣም የሚገርሙኝ ነገር ገንዘባቸውን በሚስጥር ሰጥተው አስረክበው ከዛ በኋላ ገንዘባቸውን ተበልተው ከዛ ከሰውዬ መላቀቅ ነው። ቤት እየሰሩ ወንዶቹ መቼም በዱንያ ላይ ጉልበት አለን ብለው ማንም ምስክር የለንም ብለው ሊበሉ ይችላሉ። አኸራ ላይ ግን ያመጣታል። ግን እናንተ እህቶቼ በዱንያ ላይ ተጎዳችሁ። ሙስሊም ሙስሊም ነው። አላህ ስብሓነሁ ወተዓላ ደይን እንኳን ስትበዳደሩ ኢዛ ተዳየንቱም ምስክር እክቱቡ፣ ምስክር አድርጉ፣ ጻፉ። ሱብሓነላህ አላቅም። እና እህቴ ልብሱ ካወጣልሽ ሽጭው፣ ከዛ በላይ የተበላሽው ገንዘብ ስላለ። ሌላው አንድ ሰው ዩቱብ ላይ አልገባም ብሎ ምሎ ዩቱብ ቢገባ ከፋራው ምንድን ነው? كفارة اليمين ማውጣት አለበት። كفارة اليمين 10 ምስኪን ያብላ። እና አንዲት የቤተሰብ ልጅ አለችና የቲም ከፋራ ካለው እሷን ባበላት ምን ችግር አለው? አብላት። የሱብሂ ሶላት ቀብልያ ነው ያለው ወይስ ባዕድያ ነው የሚል ነው። ቀብልያ ነው እንጂ ያለው ባዕድያ አይደለም። ምናልባት ግን ካለፈን ቀብልያው ሶላተል ጀማዓ ደርሶብን ካለፈን ከሶላት ጀማዓ በኋላ ወይም ደግሞ ፈጅርን ከሰገድን በኋላ ያችን ረክዓተይን ፈጅር خير من الدنيا وما فيها የተባለችውን ማውጣት አለበት። ولكن ቀብልያ ነው ያለው፣ ፈጅር ቀብልያ እንጂ ባዕድያ የለውም። በረመዳን የማሰግድ ሴት ግንኙነት ብታደርግ ከፋራ ይኖርባታል ወይ? ተፍሲል መደረግ አለበት። ይሄ የማሰግድ ሴት ማለት ካፊር ናት ማለት ነው። ካፊር ናት። ምን ለማለት እንደፈለግሽ አልገባኝም። የማሰግድ ሴት ማለት ሀይድ የመጣባት ሴት፣ ለምሳሌ የምታጠባ ሴት፣ ሙፍጢር የሆነ ሴት ለማለት ፈልገሽ ነው ወይስ ጭራሽ የማሰግድ? ማሰግድ ከሆነማ ካፊር ናት። ካፊር ደግሞ ከጾም ጋር ምን አገናኘው? ስለዚህ ጥያቄው ግልጽ አይደለም። አላህ ስብሓነሁ ወተዓላ ረመዳንን ዋጅብ አድርጓል። كتب عليكم الصيام كما كتب على الذين من قبلكم፣ ግዴታ ነው እኛ ላይ። ولكن ሙሳፊር የሆነ ሰው ባልና ሚስት ሙሳፊር ከሆኑ ግንኙነት ማድረግ ይችላሉ። ተመልሰው እንኳን ቤታቸው ቢመጡ ችግር የለውም። ሶላት የማሰግድበት ምክንያት ምንድን ነው? ሀይድ ነው። ሀይድ ላይ ሆና ግንኙነት ማድረግ አትችልም። ከዚህ ውጭ ኒፋሳና ሀይድ ነው ለሶላት ዑዝር፣ ሌላ ዑዝር የለም። ምን ለማለት ነው የተፈለገው? ካፊር ናት። ካፊርን ደግሞ ግንኙነት እንዴት ታደርጋል? ከማን ጋር ነው ግንኙነት የምታደርገው? ከፋራ የሚኖርበት ወንዱ ብቻ ነው ወይ? طيب ሴትየዋ ሐይድ ላይ ናት። ሰውየው አስገደዳትና ግንኙነት አደረገ በሐይድ ላይ። አንደኛ በሐይድ ላይ ግንኙነት ማድረግ ክልክል ነው፣ ሐራም ነው። ይሄ አንድ ሐራም ሰርቷል ሰውየው። ሁለተኛ በረመዳን ግንኙነት ሲያደርግ ሰውየው ከፋራ ዋጅብበታል። እንደዛ ከሆነ የተፈለገው ሴትዮዋ ከፋራ የለባትም። እሷ ሐይድ ላይ ናት፣ ሙፍጢር ናት፣ የበላይ ጠጣይ ነው። ነገር ግን ሰውየው በሐይድ ላይ ግንኙነት አደረጋት። ከፋራው ማን ላይ ነው? ወንዱ ላይ ነው የሚወጅበው። እሷ ላይ ሙፍጢር ስለሆነች كفارة الصيام جماع ረመዳን አይመለከታትም። ሰውየው ግን وجب عليه الكفارة والتوبة بالجماع بالرمضان والجماع بالحيض أو بالنفاسة። ወይም ሴትዮዋ ለምሳሌ ሙሳፊር ነበረች፣ ሄዳ መጣች፣ ሙፍጢር ናት። እቤት ስትመጣ ባልተቤቷ ግንኙነት ቢያደርጋት እሷ ከፋራ የለባትም፣ ሰውየው ላይ ነው ከፋራ የሚኖረው። እና ስለዚህ ተፍሲል መደረግ አለበት። ሌላው አንድ ጽሁፍ ነው፣ በጣም ረዘም ያለ አሳዛኝ ነው። እህታችን እናቴ በልጅነቴ ወልዳኝ ጠፋች፣ ከ19 ዓመት በኋላ መጣች ስሉኝ አፈላልጌ አገኘኋት። ወደ ቤቴም ጋበዝኳት። ባለትዳር ነበርኩኝ። ከዛ በኋላ እኔና እሷ ተዋወቅን። እኔም ከትዳሬ ተፈናቀልኩኝና ተፋታሁኝ። ወደ እሷም ወሰደችኝና ባሏም ጋር ቤተሰቦቿም ጋር ያስተዋወቀችኝ፣ ልጆቿም ጋር ጭምር 4 ልጆች ወልዳለች። እህቴ ናት ብላ ነው ያስተዋወቀችኝ። ግራ ገባኝ። እህቴ ብላ ለምን እንዳስተዋወቀችኝ ግራ ገባኝና ጠየቅኳት። አይ ልጄ መሆንሽን ባልተቤቴ ካወቀ ይፈታኛል፣ ልጆቼን ደግሞ ብቻ የማሳደግ አልችልም አለች። ስለዚህ እኔም በዚሁ መልኩ ስኖር የእናትነት ፍቅር አትሰጠኝም። እኔም የእናትነት ፍቅርን ከእሷ ለማግኘት እጥራለሁ። ወደ ስደትም ለመሰደድ ተገደድኩኝና ተሰደድኩኝ። ልጄን እሷ ጋር አስቀምጫለሁ። ነገር ግን እሷ የምትፈልገው አሁን ገንዘብ ነው። እኔን አንድ ቀንም ልጄ ብላኝ አታውቅም። አንቺ ትልቅ ነሽ፣ ልጅ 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 አይደለሽም፣ እናት አያስፈልግሽም ትለኛለች። ስለዚህ ገንዘቤን ነው የምትፈልገው እቺ ሴትዮ። ልጄ እሷ ጋር ነው ያለው እና እኔ ለልጄ አስቤዛ ብቻ እየላኩኝ ለእሷ ገንዘብ ባልሰጥ ሕቁቅ አለብኝ ወይ ትላለች። እሷ በእኔ እያፈረች ነው። እኔ ደግሞ እናቴ እንድትሆን እፈልጋለሁ። እህቶቼ ደግሞ እህታቸው እንደሆንኩኝ፣ ወንድሞቼ እህታቸው እንደሆንኩኝ እንዲያውቁ እፈልጋለሁ።
አሁን እኔ ለልጆቹ ብነግራቸውና ባሏ ቢሰማና ብትፋታ እኔ ሐቅ ይኖርብኛል ወይ? ምንም የለብሽም። لا شيء عليك። እቺ خائن ነች፣ مجرم ናት፣ مجرم ናት። እቺ አንቺ ልጆቹን እህቶችሽን ልጅሽን ደግሞ አንድ ነገር እንዳታደርግብሽ መጀመሪያ የልጅሽን ጉዳይ አመቻችተሽ ፕሮግራም አድርገሽ ልጆቹን ጠርተሽ እኔ አክስታችሁ ሳልሆን የእናታችሁ ልጅ እህታችሁ ነኝ ባያቸውና ንገሪያቸው ንገሪያቸው። ትዳሯ ከፈረሰም ይፍረስላት። ይቺ አላህን የማትፈራ مجرم خائن ነች፣ መጥፎ ሴት ናት፣ መጥፎ ሴት ነች። እና አይዞሽ አንቺ እሷ ብትሸሽሽም እሷ ልጄ ባትልሽም ልጇ እንደሆንሽ ግን ለልጆቹ ለወንድሞችሽና ለእህቶችሽ አሳውቂያቸው። ልጅሽን ተቀብለሽ لا حول ولا قوة إلا بالله። ይሄ ሁላ ጀህል ነው፣ አለማወቋ ነው፣ አላህን አለመፍራቷ ነው። አላህን አለመፍራቷ ነው። አላህን የምትፈራ ጃሂል ስለሆነች፣ አላህን የምትፈራ ስላልሆነ እንደዚህ አይነት ኺያና ጥላሽ ከመሄዷ አድገሽ ደግሞ ልጄ ብላ እንኳን የእናትነት ፍቅርን ባለመስጠቷ ነገ የውመል ቂያማ ተጠያቂ ትሆናለች። አንቺ ግን አይዞሽ።
ማጥፋት እፈልጋለሁ፣ እስኪ ከስልኬ ውጣልኝ ስለው አትፈልጊኝም ወይ?
ሌላው አንድ እህታችን ባልተቤቷ ጋር ይጣላሉ። ሲጣሉ ንግግር መካከል አትፈልግኝም ወይ ሲለኝ አዎ አልፈልግህም አልኩት። እሱም አልፈልግሽም አለኝና ተዘጋጋን ስልክ። ከዛ በኋላ ቤተሰብ አስታረቀን። እንዴት ይታያል ኒካችን ነው። አዳ እንግዲህ ካልፈልግሽም ማለት ፈትቼሻለሁ ከሆነ እሱ ነው ጠይቅ። እንደዚህ አይነት አጭር ምንም ትርጉም የሌለው አማርኛ ይዛችሁ አትምጡ። በቃ አልፈልግሽም ወይም አልፈልግሽም እንግዲህ ፈትቼሻለሁ ማለት አይደለም። ሶሪሕ ነው። ፈትቼሻለሁ ማለት خلاص أنا طلقتك፣ እኔ ፈትቼሻለሁ፣ አልፈልግሽም፣ خلاص ፈትቼሻለሁ። እንደዚህ ነው። ግልጽ በሆነ ቋንቋ ፈትቼሻለሁ፣ አልፈልግህም፣ አልፈልግህም። ምንድን ነው አልፈልግህም፣ አልፈልግህም? ስለዚህ በትክክለኛው አስተካክሉ፣ በትክክለኛው ሸሪዓው በፈቀደው መልኩ ተጋቡ። ስትፋቱም ሸሪዓው በፈቀደ መልኩ በምስክር እንደተጋባችሁት፣ በምስክር እንደተጋባችሁት፣ በሰው ፊት እንደተጋባችሁት ስትፋቱ በሰው ፊት። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة وأشهدوا ይላል። حتى ለመመለስም ይሁን ለማግባትም ሸሂድ ያስፈልጋል። ስለዚህ እባካችሁ اتقون الله፣ ኒካህን መጫወቻ አታድርጉት። ወላሂ።